ማህሌት አሁንም በራሷ ስራ ወጥመድ ውስጥ ገብታለች። ይባስ ብላ ሰራተኛዋ ቅድስትን ከዚህ ቤት ውጪ ብላ አባራታለች። ቅድስትን በምላሹ ምን መለሰች? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሆኑ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮውን እስከ ፍጻሜው በመመልከት like፣ share እና እንዲሁም ሀሳብ አስተያየታችሁን በ comment ላይ አስቀምጡኝ እያልኩኝ ዛሬ ደግሞ ምሳሌ ክፍል 19ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። እንግዲህ በባለፈው part ማህሌት ወንድ አስገብታ ማለትም ሞገስን ማለት ነው በቤት ደብቃ ሳለ ቅድስት ስትፈልግባትና ያደናበራት ነገር ምን እንደሆነ ስትፈልግ ነበረ። ሞገስን ደብቃ በነበረበት ሰዓት ብሩክ እቤት እንዲመጣ ያደረገችው ኤፍራታ ነበረች። ኤፍራታ ማለት ደግሞ የማህሌት እህት ናት። የማህሌት እህት እንግዲህ ወደ ቤት በማምራት እኔ አይደለሁም ምሳሌ ታማለችና ና እቤት ብላ ብሩክን እንዲደውልለት ያደረገችው ቅድስት ናት በማለት እንግዲህ የማህሌት እህት ማለትም ኤፍራታ ወሬውን ሁሉ ጥፋቷን ሁሉ ወደ ቅድስት አላከዋለች። ቅድስትም አረኔ በፍጹም አላደረግኩም፣ እኔ ብፈልግ ኤፍራታ ጋር ለምን እደውላለሁ? ቀጥታ ብሩክ ጋር እደውል አልነበረም ወይ? እኔ ስለምታወሩት በፍጹም ራሱ ነገሩ አልገባኝም ብትልም አንቺ ታደርጊዋለሽ በማለት ማህሌት እጇንም አፏንም ወደ ቅድስት ቀስራለች ማለት ነው። እትዬ ያን ዕለት ሰው አስገብተሽ ነበር አይደለ እዚህ ቤት ውስጥ ስትልም እንግዲህ አፍ ባፍ ተነጋግረው ማለትም አንቺ ክብረ ቢስ ዝም በይ ስትላት በስምሽማ አትጥሪኝ፣ ያንን ቀን ወንድ እንደከተትሽ ወንድ እንዳስገባሽ ተሰምቶኝ ነበረ ብላ ማለትም ዛሬ በእጄ እንዳትጠፊ ብትላት እጅሽንም እኔ ላይ ማንሳት አትችይም፣ ከዚህ በኋላ እዚህ ምስኪን ጋሼ ላይ ሴራ ማሴርሽን ማሾፍሽን ታቆሚያለሽ፣ ሁሉንም ነገር ለጋሼ እነግረዋለሁ ብላ ቅድስት ከቤት ወጥታለች። እንግዲህ ማህሌትም እስኪ ወደዚህ ቤት ሁለተኛ እግርሽ ይረግጣል እያለች ባለች ኤፍራታም ኧረ በጣም ጠግባለች እያለች እንግዲህ ሞራል ትሰጣታለች። ብሩክም እንግዲህ ልጅቷን ማለትም ምሳሌን ይዞ ወደ ቤት ይመጣል። እንዴት ዋልሽ ቢላትም ደህና አይደለሁም ጭራሽ መሳምም ቀረህ ትለዋለች። ምን ቅድስት የለችም ወይ ቢላትም እኔ ደህና አይደለሁም እያልኩ ጭራሽ ስለ ቅድስት ትጠይቀኛለህ በማለት እንግዲህ የራሷን ጥፋት ወደ ሰው ለማላከክ ማህሌት እየሞከረች ነው። ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። ምንድን ነው የሆንሽው ነገር? ቅድስት ሴት ሄዳ ነው በማለት በድጋሚ ጥያቄውን አቅርቧል። አላውቅም የት እንዳለች ተፈለክ ለምን አትደውልላትም ስትለውም ለምንድን ነው ምን ማለት ነው አላውቅም ማለት ሲል ጥያቄውን መልሶ አቅርቦላታል። ሞገስም እንግዲህ ኤፍራታን ቀጥሮ በአንድ ሻይ ቤት ውስጥ ያገኛታል። እሷም ልክ እንደተቀመጠች ናፍቀሽ ነበር ከተባባሉ በኋላ አፈቀርሽኝ ወይ ቢላትም አይ የምትወደድ ነህ የምትፈቀር ነህ በዛም ቆንጆ ነህ ሀብታም ነህም በማለት መልሳለታለች። እሱም ስልኩን ብድግ አድርጎ ስለ እህቷ አንዳንድ ነገሮችን እንድታወራ መረጃ እንድታወጣ ያደርጋታል። እሱም record በማድረግ ይይዛታል ማለት ነው። እርሱም record እንዳደረጋትና ሁለተኛ ስልክሽ ወዴት ስጠራሽ አቤት ማለት አለብሽ በማለት እንግዲህ አሳስቧታል። እንዲሁም ብሩክ ሚስቱን ማለቴ ማህሌትን ማለት ነው ለምሳሌ ቅድስት ግዴታ ታስፈልጋታለች። ከቅድስት ጋር ተስማምቼ አልኖርም ካልሽ ቤት ለቀሽ መውጣት ትችያለሽ ሲል እንግዲህ ለማህሌት ማሳሰቢያ ሰጥቷታል። ቅድስትም እንግዲህ በአንድ አደባባይ መናፈሻ ላይ ሆና ሳለ አንድ ሀሳብ ይመጣላታል። ሀሳቡ ምንድነው? ይህንን ነገር ለምን ወደ ሌላ ነገር አልወስደውም? ይህን ሁሉ ነገር ለጋሽ ተነገርኩብሽ ሁሉም ነገር ይቀራል። ስለዚህ ለምን በገንዘብ አልደራደራትም? ገንዘቡን ደግሞ ለጋሽ ሰጥቼ ምሳሌ ትታከምበታለች በማለት እንግዲህ ሀሳብ አምጥታለች። ብሩክም እንግዲህ ወደ ቅድስት ሲደውል ቅድስትም ይህ ሀሳብ መጥቶላት ስለነበረ ምሳሌን እመጣለሁ በላት፣ ከባድ ሚስጥር ስላለ እትዬን ግን ደውልልኝ በላት በማለት ትነግረዋለች። እሺ ትደውልልሻለች ይላታል። እሷም እኔ ደውላታለሁ በቃ ስልኩን ዝጋው በማለት ሚስጥር እንዳትነግርባት ፈልጋ ስልኩ ይዘጋል። በቀጠሮም ሰዓት እንግዲህ ሁለቱም በቦታው ተገኝተው አንቺ ልጅ ግን ምንድን ነው የምትፈልጊው? ሲጣርጌ ነው የምገልሽ፣ አልለቅሽም፣ አስደፋሻለሁ በማለት እንግዲህ ማህሌት በቅድስት ላይ ዛቻዋን ታቀርባለች። ቅድስትም እኔ አንቺን ዛቻ ለምጄዋለሁ፣ ዛሬ ግን ስለ ቁም ነገር እንድናወራ ነው የጠራሁሽ በማለት እንግዲህ ያለውን ነገር ትነግራታለች። ስም እንግዲህ ኤፍራታን ማለትም የማህሌትን እህት ማለት ነው ይዞ ካደረ በኋላ እባክህን አጥፋልኝ record ኡን ብትለውም እሱ ግን ሁለታችሁም ክፉዎች ናችሁ፣ ለእናንተ ምንም አላዝንም። ቅድስትም እንግዲህ ለማህሌት የራቁት ፎቶ ሞገስ ይዞብሻል፣ እንዲሁም ደግሞ ስልክም ስታወሪ ሰምቼሻለሁ፣ የማውቀውን ነገር በሙሉ ለብሩክ ነግሬ ከማጣላሽ ግማሽ ሚሊዮን ብር ትከፍያለሽ በዚህ አንድ ሳምንት ውስጥ። እኔ ከየት አመጣለሁ እያየሽኝ አይደለም ወይ? እባክሽን ከዚህ ሂጂ በቃ ተይኝ ብትላትም ከሞገስ ተቀበዩ ሁለተኛ ሂጂ እንዳትኝ የምሳሌ መጨረሻ ሳላይ አልሄድም በማለት መልሳለታል። ማህሌትም እንግዲህ እሺ እሞክራለሁ ብላለች። ቅድስትም ለአንድ ሳምንት እሰጥሻለሁ ከዚያ በኋላ ግን አልጠብቅሽም ብላ ማስጠንቀቂያ ሰጥታታለች። እትዬ ብትላትም እትዬ አትበይኝ፣ ከግሽ በታች አደረግሽኝ፣ አዋረድሽኝ፣ አለቅሽም ብቻ እጄ ላይ ይጣልሽ ስትል ማህሌት ለቅድስት ዝታባታለች ማለት ነው። እንግዲህ አሁን ዛቻ ያስፈልገውም ለሁለታችንም ደህንነት ሲባል የቃላችን እናክብር ብላለች ቅድስትም። ምሳሌም እንግዲህ ብሩክ አባቷን እማዬና አንተ ስትጣሉ ደስ አይለኝም፣ እንዲሁም ቅድስትና ማለትም ሲጣሉ ደስ አይለኝም ብለዋለች። ድሮ ግን ከእናቴ ጋር ትጣሉ ነበረ ብትለው አንጣላም፣ እንደ ማሌት ነበረች ወይንስ እንደ ቅድስት በማለት ስትጠይቀውም እንደ ቅድስት ነበረች፣ ሁሉን ነገር ታደርግልሽ ነበረ በማለት እንግዲህ ስለ እናቷ አንዳንድ ነገሮች ስትጠይቅ እንግዲህ ብሩክ እንባውን መውረድ ጀምሯል። እያለቀስክ ነው ወይ ብትለውም አይ እያለቀስኩ አይደለም በማለት አባብሏታል። ማህሌትና ኤፍራታ ደግሞ እህትማማች ሆነው ሳለ ግን ኤፍራታ በጣም ኃይለኛ እና በእህቷ ላይ መጥፎ ነገርን የምታስብ እህት ናት። ማህሌት እኔ ላንቺ ባማከርኩ ቁጥር ነው ሁሉም ነገር የተበላሻሸው፣ አንቺም ለራስሽ ታዲያለሽ በማለት እንግዲህ ነግራታለች። አይዞሽ እህቴ ብትላትም አይዞሽ ባይ ራሱ ለራሱ ነው የሚያስበው በማለት እንግዲህ ያንቺን ምክር እየሰማሁ ነው ጉድጓድ ውስጥ የገባሁት ብትላትም እንዴ ማህሌት ተረጋጊ እንጂ እሺ ምን ላድርግ ግራ ገብቷት እንደገና እያማከረቻት ነው። ኤፍራታም እንግዲህ ይህ ሁሉ ነገር እኮ የመጣብሽ በዚች በአይጥ ልጅ ነው። ስለዚህ ሞገስን ጠይቂው ሞገስ ይሰጠኛል ወይ ብትላትም ከሰጠሽ ይህን ሁሉ ብር ለእሷ ከምትሰጭ ይልቅ በግማሹ ማጅራቷን ብታስበያት ይመረጣል በማለት እንግዲህ መጥፎ ሀሳብ ምክር ሰጥታታል። ማለትም አጋቾቹ እኮ እናግታለን እንጂ አንገልም ብለዋል እና ለምን ሌላ አጋች አትፈልጊም በማለት ላይ ሳሉ ብሩክና ምሳሌ ከውጭ ይመጣሉ። በዚህም መሀል ኤፍራታ ተነስታ ወደ ውጭ ታመራለች። ሁልጊዜ ወደ ቤት ስመጣ ተነስታ ትወጣለች። ምንድን ነው ለምንድን ነው እንደዚህ የምትወጣው? በማለትም ብሩክ እንግዲህ ማህሌትን ይጠይቃታል። አይ ዝም ብላ ነው መሄድ ፈልጋ ነው ብትልም ስለምን እንዳልጠይቃ ነው ወይ ቢልም ምን ትጠይቃታለህ ሲል ባለፈው ስለደወለችልኝ ይላል ማለት ነው። አይ ቅድስት ናት የደወለችልህ ብላ ቅድስት ሲል አይ እሷ ናት የደወለችልህ እንደገና ተምታታች ማለት ነው። ቅድስትን በመምጣት እንግዲህ ተወው እኔ ነኝ የተሳሳትኩት እያለች ማህሌት ብቀባጥርም ባለፈው ስለገባው ሌባ ነው አደለ ብትለውም አዎ ቢላት ተው በቃ ተይው አልኩሽ እኮ እኔ አስረዳለሁ ብትልም አንቺ ምን በትነሽ ዝም በይ በማለት ብሩኬ እንግዲህ ባለቤቱ ማህሌት ላይ ፊቱን ያዞራል። ብሩክም እንግዲህ ለቅድስት ብር ፈልጎ ወደ ሞገስ ይሄዳል ማለት ነው። ሞገስም እንግዲህ ብሩኬ ድሮ እድልህ መልካም ነበረ፣ አሁን ላይ ግን ሲለው እኔ በእግዚአብሔርና በስራ ነው እንጂ ማምነው በእድል አላምንም ሲል ብሩክም ምላሽ ሰጥቶታል። ብሩክም እንግዲህ እማትገዛኝ ከሆነ ሌላ የሚገዛኝ ልፈልግ ቢለው ሞገስም ለምን ክፉ ቃል ትናገረኛለህ ቢለው አረ እኔ ክፉ ቃል እየተናገርኩ አይደለም፣ ግን የልጄ ጉዳይ ያሳስበኛል። በዚህም መሀል እንግዲህ ማህሌት ወደ ሞገስ ትደውላለች። ስልኩም ሲጮህ ቀስ ብሎ ሸርተት ተደርጎ ሊይዘው ቢሞክርም እሱ ግን አይቶት ስለነበረ እኔ ምልህ ሞገስ ከማህሌት ትደዋወላላችሁ ወይ ሲል ጥያቄ አቅርቦለታል።
ሞገስም አይ አልፎ አልፎ ትደውላለች፣ እሱም ደውላም ስላንተ ነው የምታወራው፣ ይስቃሉ ይጫወታሉ እንደ ድሮ እያለችኝ ነው፣ ግን እንደ በፊቷ ባለቤት አይደለች፣ እንደውም የምትበልጥ ይመስለኛል ቢለውም እሷን የሚወዳደር ማንም የለም ሲል የበፊት የልጁን እናት አድንቋል ማለት ነው። እንግዲህ ብሩክ በዚህም አጋጣሚ ሌላ ሰው ጋር ትደውልና ብር እንዳጣችና እንዲሁም አጋዦቹ ሳልመጡም ወይ ስትል ብትጠይቃትም ኤፍራታ ትመስለኛለች እንግዲህ ስልክ የደወለችላት በጊዜ ወደ ውጪ ካስወጣሻት እንቀበላታለን እናግታታለን ብለዋል በማለት እሷም እንግዲህ መሸት ሲል ጊዜ አይታ እንቺ አቮካዶ ለብሩክ ገዝተሽ ነይ በማለት ወደ ሱቅ ልካታለች። ማለትም ስልክ በመደወል እንደ ባለፈው ደግሞ ስትመጫበጭ ታመልጥሃሉ፣ አሁን ወጥታለች፣ ቶሎ ብለህ ያዛት ስትል ነግረዋለች። እሱም ችግር የለም በማለት መልሶላታል። እንግዲህ ቀጣይ ክፍል ደግሞ ቅድስት ትያዛለች ወይንስ ታመልጣለች ወይንስ ብሩክ ይደርስላታል የምናየው ነው የሚሆነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። መልካም።